ላይ የእኔ እህት በጣም ትከታተልሃለች እና አንተን እሱን ከሰማሽ አንቺ እንትን ትያለሽ፣ እሱን ከሰማሽ አንቺ ትድኛለሽ። የእኔ እህት በጣም ተፈውሳለች።
Okay፣ ወይ steak ነገር ከ vegetable ጋር፣ fish ነገር ከ vegetable ጋር፣ chicken ሽን ከ vegetable ጋር፣ okay፣ እነዚህኑ ከ vegetable ጋር አርጊ። ጥግብ ብለሽ ብይ። ካራበሽ ሶስተኛ አትብይ፣ ወይ ደግሞ የእራቱን skip አርጊ። ከራበሽ ግን እራትም ላይ ልክ እንደ ጠዋቱና እንደ ቀኑ አርጊ።
Yeah, vegetable, any vegetable አይደል? Green
ከመሬት በላይ ለጊዜው ከመሬት በላይ እየበቀሉ ከመሬት ስር እነማን አሉ? ለጊዜው እነ ካሮት፣ እነ ቀይ ስር፣ እነ ድንች፣ ስኳር ድንች ለጊዜው hold አድርጊያቸው።
Okay፣ እሺ።
እነ chia seed አይሆኑም፣ እነ ተልባ አይሆኑም፣ እነ almond፣ walnuts ለጊዜው አይሆኑም።
Okay። እና ባቄላ ሲባል ነበር አይደል? እነ ባቄላ።
ጾመኛ ካልሆንሽ አይሆኑም። ጾመኞች አማራጭ ስለምናጣ ነው። አሁን እንግዲህ በነ ባቄላ፣ እነ ምስር፣ እነ አተር እያደረግን ይሻላል። እንግዲህ ከዱቄት፣ ከዳቦ፣ ከእንጀራ ይሻላሉ። እንደምታውቂው ስላልተፈጩ አኝከን ስለምንበላቸው ይሻላሉ። እነሱን አሁን ጾመኞች አሉን እንደምታውቂው ገና ጾሙ ሳምንት እንደዚህ አካባቢ ይመስለኛል። ገና እንግዲህ I think አንድ የተወሰነ ቀን አለን እስከ ገና ይመስለኛል። እና እስከዛ ድረስ አማራጭ ስላጣን ነው ይሄን የምናደርገው።
Okay። እንትን አለህ እንዴ ዶክተር፣ መጽሐፍ አለህ እንደዚህ የ healthy food እንትኖች ኦፕሽኖች?
የሉኝም፣ በእውነት የሉኝም። ግን
ብታረግ ጥሩ ነበር።
Subscribe ካላረገ ሰው ጋር እኮ እንደዚህ አላወራም ነበር። ሸውደሽ
አይ አሁን ነው የማደርገው በእውነት። No፣ ኢቢኤስ ላይ ያየው ጊዜ ነው በጣም motivated የሆንኩት እኔ።
Okay፣ next meal ሽ፣ አሁን የምትበይው next meal ሽ ላይ try አድርጊ። አንዳንዴ ሰዎች ይገርሙኛል። ቆይ ይሄ ስላልተሟላ ምን ማለት ነው? ይሄ ስላልተሟላ try አድርጊ፣ ተሳሳቺ። ብትሳሳቺ ነው የሚሻለው ካለመሞከር። Okay፣ ሞክረሽ ብትሳሳቺ ነው የሚሻለው። ምክንያቱም አትርሺ ቅድም ያልኩሽን፣ okay፣ weight loss it's not weight loss፣ ከዛ ከፍ ያለ ነው issue ሽ። እና ሰዓት ነው እናንተ ጋር፣ እኛ ጋር 6 ሰዓት ነው እናንተ ጋር።
21 ከ50 ነው።
21 ከ50 ነው። ሰው ለወጣ ስል እንደው የተለየ issue ያላቸው ሲል ነው አንድ ቁጥር ጽፈሽ የገባሽው። ምን አለ አንቺ ጋር የምናወራበት ነገር እንደው serious ነገር ነው?
አዎ በጣም፣ እኔ በጣም ወፍራም ነኝ። ቁመቴ ሜትር ከ60፣ ሜትር ከ55 ከ60 ሆናለሁ። 80 ኪሎ ነኝ እና ሁልጊዜ በባዶ ሆዴ ዲጁ ነው የሚታየው፣ እንደዛ ነው። በባዶ ሆድ ሲለካ ነው ስኳር ትንሽ የሚያጠራጥረው እና አንዳንዴ 145 ይሆናል። 145 ማለት እንግዲህ በደም ምናምን ስታይ የለኝም፣ የለም ነው የሚሉት፣ normal ነው ይላሉ። ኮሌስትሮል ትንሽ እንትን 230 ነች። 30ዋን እንደምንም ብዬ አጥፍቻት ነበረ። እንግዲህ አሁን ደግሞ አልተለካሁም፣ ተመልሳ መታበን አላውቅም። በጣም እበላለሁ፣ ጣፋጭ ብሎ ነገር በጣም እበላለሁ። በቃ ተለክፌያለሁ ማለት ይቻላል። አትብይ ተብዬ ራሱ ተደብቄ እንደ ሕፃን እበላለሁ እና ይሄ በጣም አስቸጋሪ ነው። አሁን አንዷ ስትናገር ነበርና እንጀራ ምናምን አልተውም ድርቆሽን ጭኜ መጥቻለሁ ስትል እኔም እንደዛ ጭኜ መጥቻለሁ በሻንጣዬ ከድርቆሽ ጋር ነው የምጓጓዘው። እንደገና ደግሞ volunteer ኦች አሉ። Volunteer ኦች ጤፍም ይዘው ይመጣሉ። እሱንም እንጋግራለን። ነጮቹም ይበላሉ፣ እኔም እበላለሁ። እኔ አንዴ ካቶሊክ sister ነኝ፣ የምሰራው የጤና ባለሙያም ነኝ። እንደ ነገሩ ግን በሆዴ ምንም ችግር አለብኝ።
ምንም አይደለም።
በጣም እበላለሁ። ከረሜላ ከጠዋት አንስቼ እስከ ማታም ድረስ እበላለሁ። ዝም ብዬ አላቋርጥም። ችግር አለብኝ እና ምን ትለኛለህ ዶክተር? ይሄን
ምን እልሻለሁ? ቀጥይ ነው የምልሽ እንጂ በጣም እኮ ነው ደስ የሚለው።
እና ይሄ ችግር አለብኝ።
Yeah, so ስንት ዓመትሽ ነው sister?
እኔ 46 ዓመት ነው። 46 ዓመቴ ነው።
Yeah, don't feel bad by the way፣ የጤና ባለሙያ በመሆንሽ don't feel bad because እኛ የማህበረሰቡ እኮ አካል ነን እኛም እና የተለየ እንደው እንትን የለንም። ያው maybe የኔን ኢቢኤስ ላይ የሚያወራውትን ሰምተሻል። ልክ ማህበረሰቡ የምበላው ነው የምበላው፣ ፍርፍሬን ነበር የምበላው፣ ድፎ ዳቦዬን ነበር የምቀጠቅጠው።
እኔ በነገራችን ላይ የእኔ እህት በጣም ትከታተልሃለች እና አንተን እሱን ከሰማሽ አንቺ እንትን ትያለሽ፣ እሱን ከሰማሽ አንቺ ትድኛለሽ። የኔ እህት በጣም ተፈውሳለች። ስኳር በሽተኛ ነች። ሂሩት ደበበ ትባላለች። የምትኖረው ካናዳ ነው እና እሷ አሁን የኔ ታላቅ ነች፣ ግን ባላጋንን የ25 ዓመት ወጣት ነው የምትመስለው። በጣም ቆንጅዬ ሆና በጣም ታምራለች። ግን አዋርተሽው ታውቂያለሽ ስላት አላዋራም፣ እኔ ስራዬ እሱን መከታተል ነው። እና የእሷ ዶክተር ምን አለቻት? የእሷ ዶክተር ምን አለቻት? አመጋገብ life ኤን ቀይሬያለሁ ስትላት አይቺ አሁን መድኃኒትሽን እቀናንስልሻለሁ ብላኛለች አለች። አንቺ መድኃኒት ትቀናንሻለሽ፣ እኔ መድኃኒት ልጨማምር ነው ብዬ ሁሉ ዛሬ በቆራጦኝ የተነሳሁኝ ማለት ነው።
Welcome። ዋናው ነገር ያለፈው አልፏል። ገብቶሻል። በየትኛውም stage ላይ ብትሆኚ ምንም የረፈደ ነገር የለም። Don't worry, okay። ግን ቅድም ከገባችው ልጅ ጋር ሳውራ ሰምተሻል አይደለ? ከነገ ጀምሮ እንጀራ አልነካም በማለት አይሆንም። እንደሱ ከነገ ጀምሮ ጣፋጭ በሄደበት አልሄድም ብለሽ እንደሱ አይሆንም። ሆርሞን አለው፣ አካሄድ አለው፣ መስመር አለው፣ guidance ግድ ይፈልጋል እና ያንን እናደርጋል። Sugar by the way ትልቅ ትልቅ addictive substance ነው። ትልቅ እንደ ስኳር addiction የሚያመጣ፣ እንደ ስኳር ሱስ የሚያስይዝ ነገር የለም። Officially ግን እንደ ስላልተመዘገበ እንጂ እመኚኝ የሆነ ጊዜ አሁን ሳይንቲስቶች ዓለም ላይ እየጮሁ ነው። በተለይ ህፃናት ልጆቻችን ያለ እድሜያቸው፣ በደንብ ስም ይሄንን አሜሪካ ላይ በጣም research ኦቹን ገብተሽ ማንበብ ትችያለሽ። እና liver transplant ድረስ እየወሰዳቸው ነው፣ ጉበታቸው እስኪቀየር ድረስ ማለት ነው። ምክንያቱም ጉበት ቅየራ እንደምታውቂው liver fail ሲያደርግ ነው። እነዚህ በብዛት ከአልኮል ጋር ነው በብዛት ይሄንን ልትሰሚ የምትችይው፣ ወይም ደግሞ ከ viral hepatitis ጋር ተያይዞ ነው ይሄንን የምትሰሚው። ህፃናት ልጆች፣ አንድ ቀን አልኮል ያልቀመሱ ህፃናት ልጆች ጉበታቸው ከስኳር የተነሳ fail እያደረገ ነው። ሰዎች አሁን አንዳንድ ጊዜ እንደ ቀላል fatty liver አለብኝ፣ ጉበቴ ትንሽዬ ጮማ ነው፣ serious issue ነው። Okay፣ አሜሪካ ላይ ህፃናት ልጆች ነው ያልኩሽ፣ ጉበታቸው እየተቀየረ ነው ከስኳር ጋር ተያይዞ፣ መርዝ ነው። ከዚህ በላይ ምን poison አለ ታዲያ? Okay፣ ስለዚህ ማንም በዚህ ልክ ቢረዳ እነዚህ ነገሮች በድፍረት አያደርጋቸውም። ስለዚህ ብድግ ብለሽ ነገ ከነገ ጀምሮ ስኳር አትንኪ፣ እንጀራ አትንኪ፣ እንደሱ አይሰራም። እንደሱ አይሰራም። መንገድ አለው። ገብቶሻል? Right way guided መደረግ መቻል አለብሽ። Because ሆርሞኖችሽን ሰውነታችን by the way የሚታዘው በሆርሞን ነው። ሁሉ ነገራችን የሚቆጣጠሩት ሆርሞኖች ናቸው። ገብቶሻል? አንቺን አሁን ስኳር ብይ አትብይ ሳይሆን ሆርሞኖችሽን እንዴት አድርጌ ላረጋጋ ነው። እሱን ሳረጋጋ ረሃብ ይጠፋል፣ craving ይጠፋል። ገብቶሻል? በቃ ስታይ ራሱ ምንም አይመስልሽም። እንደሱ ነው guide ልናደርግሽ የምንችለው። Sister ሽን እንግዲህ ስልኬን ስጫት፣ I hope ይኖራታል ብዬ አስባለሁ። በተለይ medication ላይ ካለች እና እስካሁን ካልተቀነሰ ካልቆመ።
እሷ ተፈውሳለች፣ እሷ ተፈውሳለች። እያስቀናችኝ እያስቀናችኝ እኮ ነው። እኔ እንኳን ተከታትዬ ተከታትዬ ዛሬ
አንቺ ያው ቃል ገብቻለሁ፣ ቃል ገባልሻለሁ። Communicate አርጊ፣ communicate አርጊን እና ከነገ ጀምረን right ኡን way guide እናደርግሻለን። Okay፣ ያ right way ግን ምንድነው ነው? Okay, I think animal product ኦችን ትበላላችሁ አይደል? እርግጠኛ ስላልሆንኩ ነው። Sister ነኝ ያልሽኝ የካቶሊክ።
አዎ።
Animal item ኦች ችግር የላቸውም አይደለም? እነ meat ምናምን።
እንበላለን፣ እንበላለን፣ ምንም ችግር የለም እንበላለን። ለምሳሌ ዛሬ ማታ ምን በላሁኝ? እራቴን ፍርፍር ነበር። ቀን የተረፈ ፍርፍር ነበር።
ይኸው ነው የኔ ወዳጅ ፍርፍር ነው። ሌላ ፍርፍር ነው? ጣሊያን ነገር ሌላ ስም አለው ፍርፍር ወይስ የኛው ፍርፍር ነው?
የኛ ፍርፍር ነው። የእንጀራ
የኔ ወዳጅ፣ የኔ ወዳጅ።
እና
አንድ ነገር ልንገርሽ። ቆይ ቆይ ቆይ፣
ችግሬ አመጋገብ ላይ ነው።
Sister፣ አንድ ነገር ልበልሽና ከመውደዴ የተነሳ ባለቤቴ እየሰማች ነው። ያው እሷ የምትሰራው ፍርፍር አንደኛ ነው፣ ማንም አይወዳደራትም። እና እኔ ይኸውልሽ ፍርፍር እየበላው፣ okay፣ እንግዲህ previously diabetic ነበርኩ። Maybe ኢቢኤስ ላይ ታሪኬን ሰምተሽ ከሆነና medication አልጀምርም ብዬ ነው እንግዲህ እዚህ ውስጥ የገባሁት። ምክንያቱም መድኃኒት ያስጀመርናቸው ሰዎች መድኃኒት እየዋጡ ነው አይናቸው የሚጠፋው እንደምታውቂው አይደለ? መድኃኒት እየወሰዱ ነው ኩላሊታቸው fail የሚያደርገው እንደምታውቂው። እየሰማሽ ነው አይደለ?
አዎ ዶክተር።
What's the point ብዬ ነው እንግዲህ እኔ ማመፅ የጀመርኩት። What's the point መድኃኒት ዛሬ መጀመሪያ አይኔን ከመጥፋት የማይታደግ ከሆነ፣ ኩላሊቴን fail ከማድረግ፣ heart attack እንዳይዘኝ፣ ስትሮክ እንዳይመታኝ የማይታደገኝ ከሆነ what's the point ብዬ ነው እንግዲህ በራሴ መንገድ fight አድርጌ እዚህ ውስጥ የገባው። ስለ ፍርፍር እያወራ ነው እዚህ ጋር የመጣሁት። እና ይኸውልሽ እኔ ፍርፍር እየበላው፣ ስሚ በደንብ፣ ፍርፍር እየበላው ኢንሱሊን እየተወጋው በጤነኛ ሆኜ ቀሪ ዘመን የመኖር ብችል ኖሮ፣ አይኔ ሳይጎዳ፣ ኩላሊቴ fail ሳያደርግ፣ ስትሮክ ሳይመታኝ፣ heart attack ሳይነካኝ መኖር ብችል ኖሮ ፍርፍሬን እየበላው ኢንሱሊኔን እየወሰድኩ በቀጠልኩ ነበር። ገባሽ አይደለ? Doesn't work፣ አይሰራም። Point ቷን ያስቻታል ያሁን ያልኩሽን። Yes፣ ለዚህ ነው የግድ የምንወዳቸው ምግቦች ማቆም ያለብን፣ ስለ አይናችን ስንል ነው። Okay፣ ስለ ኩላሊታችን ስንል ነው። ስለ ልባችን ስንል ነው። ስለ ህይወታችን ስንል ነው። ያለ እድሜ ቤት እንዳንቀር፣ ያለ እድሜ እቺን ምድር እንዳንሰናበት፣ ያለ እድሜ ሀገር ላይ ቤተሰብ ላይ ሸክም እንዳንሆን በማሰብ ነው የምንወዳቸው ምግቦች በቃ ይኸው እስከ ዛሬ እኮ ስንት ዓመትሽ ነው አንቺ sister?
46።
ታዲያ እኛ እንኳን እኮ የ50 ዓመት ሱሰኞች እኮ አቆመናል። አንቺ እኮ ገና ከኛ በሱስ ደረጃ እኮ አንቺ ታናሻችን እኮ ነሽ ገና። እኛ እኮ የ50 ዓመት የ50 ምናምን ዓመት እኮ ሱሰኞች ነን ያቆምነው። አይከብድሽም? እሺ።
እሞክራለሁ እንግዲህ እግዚአብሔር ይርዳኝ እንጂ እሞክራለሁ።
ራትሽን እየነገርሽኝ ነው ያዕቆብ ያቋረጥኩሽ እና እሷን ነካ ነካ አድርጊያት እንጨርሳለን።
አዎ፣ ራት ከምሳ ላይ የተረፈ ፍርፍር ነበረ። ትንሽ ሻይ በልቻለሁ። አሳ ይሄን በልቻለሁ። እሱ ዳቦ ግን አልበላሁም። ከዛሬ ጀምሮ ለመተው ቃል ገብቼ ትቻለሁ። እያየሁት ነው ያለፍኩትኝ። ይኸው አልበላሁም። አሁን ለምሳሌ እኔ ቁርሴን ወተት ሁልጊዜ ወስዳለሁ። ያው ግን ስኳር እጨምራለሁ። እኔ አሁን እያስፈራኝ ያለ ነገር ምንድን ነው? በቤተሰብም ስላለ ይቼ የስኳር ነገር በጣም እያስፈራኝ ነው። ያው እኔም የምሰራበት ቦታ እንትኖች ስላሉ፣ ያው በሽተኞች ስላሉ ከበሽተኞች ጋር ስለምሰራ ጠዋት ጠዋት እነሱን በምለካበት ሰዓት እኔንም ስለካ አንዳንዴ 147፣ 127።
ይሙ እዚህ ጋር ብዙ ጊዜ live የሚከታተሉ ሰዎች በደንብ እያንዳንዷን ቁጥር ያውቃሉ። የራሳቸውንም በየጊዜው check ያደርጋሉ። አንድ ሰው ስኳሩ 126 እና ከዛ በላይ ከሆነ full blown diabetic ነው።
አሁን እያንቀጠቀጠ ይመጣ ዶክተር።
ለምን እንደሚያንቀ አንቀጥቅጦሽ አልቦሽ ከነገ ጀምሮ ወደ መስመር እንድትመጪ ስለምፈልግ ነው የምነግርሽ። Diabetic አንቺ አሁን እኮ family diabetic ነው አልሽ ሲስቱ፣ አንቺ diabetic ነሽ። ገባሽ?
አዎ።
You should fight, okay, you should fight because ከዚህ በኋላ የሚመጡትን ነገሮች ስም አልጠራም ደጋግሜ። ብዙ ጊዜ አሁን እዚህ በ comment አስቀምጡ ብዬ በጠይቃቸው ከ type 2 DM በኋላ፣ አሁን ካለሽበት stage በኋላ የሚቀጥለው መሰላል ምን ምን ሊሆን እንደሚችል ያስቀምጡልሻል። እንደው I hope ሆስፒታል ላይ ነው ያለሽው፣ ትልቅ ሆስፒታል ላይ ነው ያለሽው ብዬ አስባለሁ። Heart attack የገጠመው የልብ ታካሚ patient ኦች የሉሽም?
አሉን አሉን እኛ ጋር።
በአንድ ወቅት እንዳንቺው ስኳራቸው 147 ነበር። ስትሮክ የመታቸው ሰዎች የሉም?
አሉ።
እነሱም በአንድ ወቅት ስኳራቸው እንዳንቺው ነበረ። Okay።
እኔ እያንቀጠቀጠኝ ነው አሁን።
ሊያንቀጠቅጥሽ አይገባም። ግንዛቤ እኮ ነው እየፈጠርን ያለ ነው። ይኸውልሽ ግንዛቤ በዚህ ልክ እኔም አልነበረኝም እኮ፣ የምሬን ነው የምነግርሽ። ልጨምርልሽ፣ Alzheimer's dementia common ነው እናንተ ሀገር፣ የጃጁ አሮጊቶች ያላየሽን በአንድ ወቅት የስኳር ቁጥራቸው poor ነበረ ልክ እንዳንቺ። ካንሰር ታማሚዎች ብዙዎች፣ ሁሉን አላልኩሽም፣ ብዙዎቹ ካንሰሮች ከዚህ ጋር ነው የሚያያዙት፣ ከ poor glucose metabolism ወይም ደግሞ diabetic ከመሆን ጋር ነው የሚያያዙት። Because ስኳር ሲባል ቶሎ አእምሯችን ላይ መጠው አይን ይጎዳል፣ እንደ ኩላሊት፣ እግር no። ሁሉም ከዚህ በኋላ የሚያስረጁን፣ የሚያስገረጅፉን፣ የሚገሉን ህመሞች ስኳርን ጋርበው ነው የሚመጡት። ፈረሳቸው ስኳር ነው። ምን የደበቅሽ መሰለኝ። እንግዲህ የመጨረሻ ሁልጊዜ እንደማወራው አሁን future ሽን ልንገርሻ፣ bright ኡን ልንገርሽ። Okay, bright ኡን okay። እስከሆኑ ማስፈራሪያ ነው አልቦኛል። አንቺ ውስጥ sorry። ደስ የሚለውን ዜና ልንገርሻ። ይኸውልሽ ነገ ብድግ ብለሽ ኦምሌትሽን አዘጋጂ። Omelette, okay፣ omelette። እናንተ ሀገር መቼም ችግር የለም፣ የ organic egg ችግር የለም። በተለምዶ እኛ ሀገር አበሻ እንቁላል የሚባለው organic free range እንቁላል ችግር የለም። እንቁላሎችሽን ቁጭ አርጊ፣ ኦምሌትሽን አርጊ።
Okay፣ አልጠገብሽም አይደለ? Some fish ጨምሪ፣ some chicken ጨምሪ፣ ጥግብ ብለሽ ውጪ። ከጎን ግን እንጀራ አታርጊ። እሺ፣ አቮካዶ ነገር አርጊ። Okay፣ vegetable አርጊ። በቃ ማጣበቂያውን አቁሚ። No more ፍርፍር። እሺ፣ no more ፍርፍር፣ no more rice። ጣሊያን ደግሞ ምን አታችሁ ነው እናንተ? Cheese እኮ እናንተ ሀገር አይደል እንዴ? የእናንተ ሀገር እኮ cheese እዚህ ሀገር በጣም ውድ ነው። የሚገርምሽ ነገር goat cheese እዚህ አንድ ታዋቂ ሱፐር ማርኬት አለና የፍየል አይብ አገኘው። መቼም የሆነ ስራዬ ሆዳም ነኝና ምግብ ነው የማስሰው by the way፣ okay። ብዙ ጊዜ እንዴት እንደማሳልፍ ታውቂያለሽ? ሱፐር ማርኬት ገብቼ እንዲህ ሳፋጥ ነው የምለው።
ሰምቻለሁ ቅድም።
Nearly በ1 ሊትር ውስጥ ነው እሱ፣ በሩቡ ውስጥ almost ወደ 4 ማንኪያ፣ nearly ወደ 4 ማንኪያ ስኳር አለው። ስኳር እንግዲህ ሲባል ማን ጨመረበት? በተፈጥሮ ያ lactose፣ okay፣ nearly የ4 ማንኪያ ስኳር equivalent ስኳር በራሱ አለው። እዛ ላይ እኮ አንቺ ስኳር ጨመርሽለት። By the way ወተት addiction አለው፣ ታውቂያለሽ? ይሄንን ወተት addiction አለው። እስቲ አንድ ቀን ዝም ብለሽ ባዶ ቡና ጠጪ። Okay፣ አንድ ቀን ደግሞ ወተት ጨምረሽበት ጠጪ። ወተት የጨመርሽበት ቡና ወይ ማኪያቶ ወይ ወተት በቡና ከፍተኛ ሱስ ነው የሚያስይዘው። Do it። አንብቢ፣ check እኮ ነገር የምታደርጊው ነገር ነው። ወተት addictive ነው በራሱ ጊዜ። አንዳንዴ ስም አልጠራም፣ የሆነ እርጎ ልጆች ይገዛሉ፣ ገዝተው ይመጣሉ ቤት። አሁን እርጎ ሲገዙ ጣፋጭ አልፈቅድላቸውም። ብዙዎቹ እኛ ሀገር by the way እርጎዎቹ ጣፋጭ ናቸው። ጣፋጭ ጨምርበት በጣም ገዳይ ናቸው። ይሄም
እዚህም ጣፋጭ ናቸው ያሉት በብዛት።
Don't do it፣ worse ነው by the way። High fructose corn syrup ነው የሚጨምሩበት። ልጆችን ይህን ስለማስጠነቅቃቸው እርጎ ይዘው ይመጣሉ። ስም ላለመጥራት ነው። ያን እርጎ መጠጣት ከጀመርሽ አታስቀምጪው። እንጂ እመኚኝ normal እርጎ አይደለም። የሆነ ነገርም እዚህ ላይ እኮ ነው የሚሰራው። Okay፣ ኮካ እንደው ስታስቢ ስኳርና ውሃ ብቻ ነው እንዴ? ስኳርና ውሃ ብቻ ቢሆን ለምንድን ነው እንደዚህ በጣም ደስ ብሎት ወጣቱ የሚጠጣው? ብዙ ነገር፣ okay፣ ብዙ ነገር ተጨምሮበታል። Even ይኸውልሽ ስኳር እንኳን ሲጨምሩ bliss point አላቸው። Okay፣ የተወሰነ ስኳር ይለቁና market ላይ ይለቁታል። አይ ሰው አልወደደውም፣ ውሃ ውሃ ብሏቸዋል ብሎታል ህዝቡ ይባልና እንደገና ትንሽ ከፍ ይደረጋል። አሁን ብዙ ሰው ይጠጣል። አሁንም በቂ አይደለም፣ ይጨምራል። በጣም ይጨመርና ከመጠን በላይም ሲሆን ሰው በጣም የጣፈጠ ነገር እንዴት ነው የሚሆነው? ሰው አይፈልገውም። ዝቅ ይደረግ ይደረግ ይደረግ። ሳይንቲስቶች አሉ በዚህ የሰለጠኑ፣ ያችን bliss point ያገኙታል። አዎ ይሄ ነው ፎርሙላ። ከዚህ በኋላ የኮካ ፎርሙላ ይሄን ያክል ስኳር ይባላል። ኮካ ጨው እንዳለው ባለፈው ሳውራ ነበር። ጨው እንዳለው ብለሽ ታስቢያለሽ? ኮካ ጨው አለው። ኮካ ካፌን አለው።
ካፌን አውቃለሁ።
ካፌኑ addictive ነው፣ እንድትወጂው ያደርግሻል። ጨው ምን ያደርግሻል መሰለሽ? ያስጠማሻል። Ask for more፣ ተጨማሪ እንድጠጪ ያደርግሻል። ያ ብቻ አይደለም፣ ካፌኑ diuresis ሽንት እንዲበዛ ያደርጋል። ብዙ ከሸናሽ አሁንስ ምንድን እንደሚያደርግሽ? ያስጠማሻል። ሁልጊዜ እሱን ነው የምታስቢ። ሁልጊዜ እንደ ማስታወቂያ እኮ አለ አይደለ? ተጨማሪ ጠይቁ የሚለውን የ brand ላይ አይቻለሁ። እና ይሄ ሁሉ በ calculation ነው ተፈብርኮ የሚሰጠንና የታሸጉ እርጎዎች እኛ ሀገር ያሉት እንደው ስላየው ነው እና ተራ እርጎ አይምሰሉሽ። Something ይጨመርባቸዋል። መወደድ አለባቸው፣ መሸጥ አለበት እኮ company ው ብዙ ወጪ ያለበት እኮ። እኛ ግን victim ነን። እኛ number one፣ okay፣ የነሱ እንዴት ብዬ ላስረዳ አላውቅም። ገብቶሻል? Target ነን። Anyway በእውቀት ከኖርሽ ግን ቢያንስ ራስሽን ከዛ መታደግ ትችያለሽ። So ያልኩሽን አትርሺ። ቁርስሽን ባልኩሽ መንገድ ጠግበሽ ከበላሽ ሁለተኛ ምግብሽን ምሳ ሳይሆን የምትበይው እስኪርብሽ ጠብቂ። በራበሽ ጊዜ ልክ እንደ ጠዋቱ አድርጊ። አሁንም okay፣ እንቁላል መሆን ይችላል፣ ስጋ መሆን ይችላል፣ አሳ መሆን ይችላል፣ ዶሮ ስጋ ከ vegetable ጋር አድርጊ፣ ከአቮካዶ ጋር አድርጊ። Do this። ደስ አይልም? ይሄን ጠግበሽ እየበላሽ ስኳርን ትረሺዋለሽ። ራስሽን አስገደሽ ሳይሆን ስኳርን ትረሻለሽ። ራስሽን ከሚመጣው እንግዲህ ስኳር ያንቺን ትቀለብሸዋለሽ። By the way ስኳርሽን ስትቀለብሽ እያንዳንዱ ቅድም ያልኩሽን ስኳርን ጋልቦ ከሚመጡ ነገሮች ራስሽን 100% የተለየ guidance ያስፈልጋል።